አአ መህድዬ ወንድሜ እንኳን ደህና መጣ። ና ምግብ ቀርቧል። ቤናል ሄደሽ ሳህን አምጪለት።
እሺ አመጣለሁ።
አረ ተቀመጭ ተቀመጭ፣ አልራበኝም። እጄንና ፊቴን ታጥቤ እመጣለሁ።
እንዴት ሆነልህ ወንድሜ?
እሺ በሉ እንግዲህ እንኳን ደስ አለን። ሱቁን ሸጠነዋል። ፊቴን ታጥቤ እመጣለሁ።
እሺ በቃ
መልካም እድል ይሁንልን።
አዎ መልካም እድል። አሜን ያድርገው ወንድሜ። እና ለማን የሸጥከው?
ያው ለሆነ ሰው ነው የሸጥነው። እሱን ተይው።
ከፈጣሪ እርዳታ ጋር የተሳካ እንዲሆንልን እመኛለሁ።
አሜን ወንድሜ። ይሄ አንቺ ድርሻ ነው እህቴ።
መህዲን ምን እያደረክ ነው?
እንግዲህ እህቴ ቤት ውስጥ እንግዳ ሰው የለም ብዬ እኮ ነው። ለዛ ነው ፊት ለፊት የሰጠሁሽ። ከፈለግሽ ግን በኋላም እሰጥሻለሁ።
እራሳችን እንድንችል እየነገርከን ከዛ ደግሞ መልሰህ ገንዘብ በሌላ በኩል ትሰጠናለህ። እርግጠኛ ነህ ግን ያንተ ድርሻ በቂ ነው?
እኔ ድርሻዬን አልፈልገውም። ይቆይ አንተ ስራበት። እሺ ወንድሜ።
ሁለታችሁም ድርሻችሁን ትወስዳላችሁ። ከአባታችን የተሰጣችሁ ሀቅ ነው አይደለም? ለእኔ አይደለም። ራሳችሁን ቻሉ ስላችሁ በአባቴ ጥላ ስለሆናችሁ አልንከባከባችሁም ማለት አይደለም። እንደ ወንድምነቴ እንከባከባችኋለሁ። መህዲ በራሱ ይንከባከባችኋል።
የእኔ ውድ ወንድም ለእኔ ከምንም ነገር በላይ ነህ። በጣም ነው የምኮራብህ።
እሺ፣ በጣም አመሰግናለሁ እህቴ።
እትዬ ሱልታን ስሪ ስሪ። እሺ። አይ እኔ አሁን መምጣት አልችልም። መህዲን ቤት መጥቶ እየበላን ነው። እሺ እሺ፣ በኋላ እመጣለሁ። እሺ እመጣለሁ፣ እመጣለሁ።
ምንድን ነው እህቴ?
እትዬ ሱልታን ናት። ብታይ ሰሞኑን ባለው ውዝግብ ምክንያት ልነግርህ ሰዓት አላገኘሁም። ከእትዬ ሱልታን ጋር የሆነ ስራ ለመስራት አስበናል።
እሺ፣ ሁለታችሁም ናችሁ በቃ። ስለዚህ በጥሩ ሰዓት ላይ ነው ገንዘቡ የመጣው አይደለም? አሁን በገንዘብሽ የራስሽን ስራ ታቋቁሚያለሽ። ደስ ይላል።
ተስፋ አደርጋለሁ። እሺ።
አንቺ ቆይ አብደሻል እንደ ጀሚሌ? ከሱልታን ጋር ንግድ ለመጀመር አሁን ጊዜው ነው? በፊት ቢሆን እሺ፣ ግን አሁን ምን ማለት ነው? ከእነሱ ጋር ግንኙነት የለንም፣ ተቆራርጠናል እኮ። ከዛ እዚህ እያሉ ከእነሱ ጋር ወሬ ማቀባበልና በየጊዜው መገናኘቱ አስፈላጊ አይደለም። አይገባሽም እንዴ?
ለምንድን ነው ወሬ የማቀባብለው? እኔ ወሬኛ ነኝ እንዴ እህቴ?
እንግዲህ አትከራከሪኝ ጀሚሌ። ስሚ፣ እውነታውን እያወቅሽ እኔ ላይ አትፍችብኝ።
እና ምን
ሄደሽ የራስሽን ሌላ ስራ ስሪ። እንደዛ ከሆነ እኔ ምንም ነገር አልልሽም። እንደውም እንዲቀናሽ መርቅሻለሁ። ግን ከነዛ ሰዎች ጋር ያለንን ነገር በሙሉ እናቁም። አስፈላጊ አይደለም። ምኑ ነው የከበደሽ?
ተይ እንጂ እህቴ ተይ፣ እንደዛ አትበይ። ምንም ቢሆን አንድ የተዛመድን ሰዎች ነን አይደለም? በከንቱ ሰዎች ባታሳዝኝ ጥሩ ነው። የምትሄጂበት ቦታ ራቅ ያለ ይመስለኛል እህቴ። አንተ ልታደርሳት ትችላለህ ነው?
እሺ እሺ፣ ምንም ችግር የለውም።
አመሰግናለሁ ወንድሜ።
እየበላን እኮ ነው። ቢያንስ ልጁ ይብላበት እንጂ።
በቃ ጠግቤያለሁ እህቴ። እጅሽ ይባረክ። አመሰግናለሁ።
ጠረጴዛውን አንቺ አጽጁ እህቴ።
አውቃለሁ፣ በየቀኑ ማደርገው ነገር ነው።
አንደኛ ለብቻችን ማውራት እንችላለን ቤናል?
ይቻላል። ምንም ችግር የለውም። እናወራለን። ብቻ እንዴ ላይ ደርሼ ልምጣ። እሺ።
እሺ።
እናንተ አውሩ፣ ሻይ አመጣላችኋለሁ ወይስ ቡና ይሻላል?
አይ ምንም አልፈልግም እህቴ። እሺ። ለምንድን ነው ደግሞ ፊትሽን የጣልሽው?
ጋራዡን ሸጥከው?
ለሁላችንም ስል ነው። ቤናል ይኸውልሽ፣ እውነቱን በቅንነት እንድትነግሪኝ እፈልጋለሁ። ምንድን ነው የምትፈልጊው? ምን አይነት ህይወት ነው መኖር የምትፈልጊው? ያው በግልጽነት ብትነግሪኝ ደስ ይለኛል።
ስለ ቤቱ ነው መሰለኝ የምታወራው። ስማኝ መህዲ፣ እህት ሙጅጋን ልጃችንን ሁላችንም ባለንበት አንድ ቤት ውስጥ ሆነን ብናሳድጋት እንጃ አላቅም። ይሄ ለእኔ ጥሩ ሐሳብ ነው መህዲ። በእርግጥ ዘይነብ ገና እግሯ እንደወጣ እኔ መምጣቴ ልክ አልነበረም። ብልህ ለመሆን ሞክሬ ነበር፣ ይቅርታ።
እሺና እስኪ ንገሪኝ፣ አሁን እዚህ መኖር ነው የምትፈልጊው?
አዎ፣ ደግሞም ለልጄም የእህት ሙጅጋን ከኔ ጋር መሆን አስፈላጊ ነው። ደሞ አንተም በማንኛውም ሰዓት ከልጃችን ጋር መሆን ትችላለህ። እህት ሙጅጋን ስመጣ ነግራኛለች። የተለያየ ክፍል ነው የምንኖረው ብላኛለች። ልክ እንደ በፊቱ ጎረቤት እንሆናለን ማለት ነው። አንድ ግቢ ውስጥ መኖራችን ለውጥ የለውም።
እሺ በቃ እሱን ያስተካክለዋለሁ። ሀሳብ አይግባሽ። እኔ በጭራሽ ልብሽን ልሰብረውም ሆነ ላስከፋሽ አልፈልግም ቤናል፣ እሱን እወቂልኝ። ግን አሁን ከዘይነብ ጋር ስለተፋታው ተስፋ ሰንቀሽ ከሆነ የማይሆን ነገር ነው። እኔ አሁንም ዘይነብን አፈቅራታለሁ።
እሺ መህዲ፣ እሺ አውቃለሁ። ይሄን የምልህ ለልጄ ስል ብቻ ነው መህዲ።
እሺ ጥሩ። እንደዛ ከሆነ እናቴ ከተከራየችልሽ ቤት እቃውን አውጣዋለሁ።
እሺ።
ማን ነው ይሄ ምንጣፍ እዚህ ጋር ያስቀመጠው? ገና ቀለሙ አልደረቀም እኮ።
ሱልታን ተመልከች፣ ሳጌጠው እንዴት ፍክት እንዳለ እዩ። በጣም ቆንጆ ነው።
ግን ትንሽ አልተቻኮልንም? ፈጥነን እነዚህን ካርቶኖችና ሳጥኖች ካስቀመጥን በኋላ ብናጸዳው ጥሩ ነበር።
ምን ችግር አለው? ነገ እናስቀምጣቸዋለን።
ዘይነብ ናፍቀሽኛል።
ኤሚኔ ዝግጁ ነው። ሌላ መደረግ ያለበት ነገር አለ?
ሌላውን ለእኛ ታዩ። ቀለሙን ጨርሰናል። በቃ ከፈለግሽ ሂጂና ክፍልሽን አስተካክይ፣ በዛው ረፍት አድርጊ።
እሺ፣ እንደዛ ከሆነ ክፍሌ ነኝ።
ዘይነብ፣ የሚያስፈልግሽ ምንም ነገር ካለ ጥሪኝ እሺ ውዴ። ኡፍ፣ ሰላም ትመስላለች፣ ግን ልቧ እየደማ ነው፣ እርግጠኛ ነኝ።
የኔ መልአክ እንደዚህ ናት። ደስታዋንም ሐዘኗንም ሁሌ በውስጧ እንደደበቀች ነው።
በእኔ ወጥታ ነው። ጀሚሌ ልጄ ነይ ግቢ ውዴ፣ ግቢ ግቢ።
እሺ፣ አመሰግናለሁ።
እንኳን ደህና መጣሽ።
ግቢ ውዴ ግቢ።
ሰላም፣ እንዴት ናችሁ?
ሱልታን ጀሚሌ መጥታለች።
ጀሚሌ እንኳን ደህና መጣሽ።
አመሰግናለሁ። ለማገዝ ነው የመጣሁት።
ምርጥ እኮ ነሽ የኔ ሀሳቢ።
ጀሚሌ መህዲ እንዴት ነው?
ደህና ለመሆን እየሞከረ ነው እትዬ ሳኪኔ።
ግን መህዲ እንዴት እሺ ይላል? አሁንም እንደተገረምኩ ነው።
ሳኪኔ፣
እኔማ በእርግጠኝነት መህዲ መቼም ዘይነብን የሚለቃት አይመስለኝም ነበር። የሚታገልላት ነበር የሚመስለኝ።
መህዲ ጅል አይደለም ሳኪኔ። የዜነብን ሁኔታና ባህሪ ያልተረዳው ነው የሚመስልሽ እንዴ? መህዲ ምንም ነገር ቢያደርግ ዘይነብ ከዚህ በኋላ ከሱ ጋር አብሮ አትሆንም።
ግን ወጣትነታቸው ባክኖ ቀረ።
አሁንም ወጣትነት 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 ላይ ነሽ። እስቲ ታዩ፣
ወይዘሮ ናርሚን ስሚኝ፣ ነይ ወደ ላይ አብረን እንሂድና እቃዎቹን እያቸው። ከፈለጋችሁ የወደዳችሁትን ዕቃ መጠቀም ትችላላችሁ ብለዋል።
ሁል ጊዜ አንድ አይነት ነገር ማውራትሽ ልክ ነው?
ነይ ወደ ላይ እንሂድ በቃ።
አይ ጀሚሌ ልጄ እንኳን ደህና መጣሽ። ነይ የሆነ ነገር ላዘጋጅልሽ።
እንኳን ደህና መጣሽ ጀሚሌ።
አመሰግናለሁ።
አንድ ጥያቄ አለኝ። ቤናል አሁንም እናንተ ቤት ናት?
ኤሚኔ እባክሽ እንደዚህ አይነት ጥያቄ አትጠይቂኝ ውዴ። ከቤት ስመጣ ከእህቴ ጋር ተጣልቼ ነው የመጣሁት። እነሱም እናንተም ቤተሰቦቼ ናችሁ። በመሃላችሁ እንድገባ አታድርጉ እባካችሁ።
መልሱን አግኝቼዋለሁ። ስለዚህ አሁንም እዛው ናት።
እትዬ ሱልጣን በየሆነ ነገር ስጪ ላግዝሽ።
ለነገሩ በመህዲን አልፈርድም። ልክ ነው። አንድ ሰው እስከ መቼ ድረስ ከቤቱ ውጭ ይቆያል? ወደ ቤቱ አንድ ቀን መመለሱ አይቀርም። ልክ ነኝ እማዬ። አሁን ሳስበው ገባኝ። ያቺ ሴት አንዴ ምን እንዳለችኝ ታውቂያለሽ? በትክክለኛው ሰዓት ትክክለኛ ቦታ ሁኚ፣ በቃ በትዕግስት ጠብቂ፣ ምናልባት ይመለስና እጅሽ ይገባል ስትል ነበር።
ኤሚኔ ሲጀመር ቤናልን ያቺ ሴት ብለሽ መጥራትሽ ያሳፍራል። ተይ እንጂ አሁን ወደ ራሳችን እንመለስ። ጀሚሌ ልጄ የሚጠጣ ነገር ላዘጋጅልሽ።
እሺ እትዬ ሱልጣን አምጪልኝ።
እህቴ ጀሚሌ ስሚኝ፣ ይሄ የመጨረሻ ጥያቄ እንደሆነ ቃል እገባልሻለሁ። አልጠይቅሽም፣ ግን ይሄ አስፈላጊ ስለሆነ ነው። ስለዚህ ልትመልሽልኝ ትችያለሽ። ሌላ ነገር አልጠይቅሽም። መህዲንና ቤናል አንድ ቤት ውስጥ ነው የሚኖሩት?
ወንድሜ ማውራት ትችላለህ?
ግቢ ግቢ እህቴ ግቢ፣ እባክሽ ተቀመጭ።
እያየህ ነው አይደል?
ዘይነብ አዲስ የቤት ዕቃ አስገዝታ የዋስትና ጊዜው ሳያበቃ ፈታ ሄደች።
እህቴ ከፈለግሽ እኔ ሳልኖር ዕቃውን ሰባብረሽ አቃጥዪው። የምትፈልጊውን ነገር ማድረግ ትችያለሽ። እንደፈለግሽ አድርጊ። ከአንቺ የምፈልገው ነገር ሰሞኑን እንዳትነዘንዥኝ ብቻ ነው።
መህዲዬ፣ አንተ በፊት ላይ ታውቃለህ፣ ቤተሰቤ ቤተሰቤ ብቻ ነበር የምትለው። ስለዚህ ወደዛ ማንነት ብትመለስ ደስ ይለኛል።
ምን ማለት ነው? አሁን የተለየሁ ሰው ነኝ?
ለምሳሌ ያው መህዲ የልጅህም እናት ላንተ ቤተሰብህ ናት አይደለም እንዴ?
አዎ ናት።
አዎ ናት። አሁን ያቺ ሴት ካገባ ሰውዬ ልጅ ልትወልድ ስለሆነ እጅግ በጣም አፍራና ተዋርዳ ነበር። ደግሞ እውነቴን ነው መህዲ፣ ግን አሁን ፈት ስለሆንክ አሁን ሌላ ትዳር መመስረት ትችላለህ አይደለም እንዴ?
አይ እህቴ፣ ስለምን ትዳር ነው የምታወሪው? ስለ የትኛው ትዳር ነው የምታወሪው? እስኪ ንገሪኝ። ገና ዛሬ መፋታቴ እኮ ነው፣ ታውቂያለሽ አይደለም?
ብቻ አሁንም ከዜነብ ፍቅር ውስጥ ነኝ እንዳትለኝ ተው። ደግሞ ዜነብን ስታገባት ፍቅር ይዞ አልነበረም። ለማየ ብለህ ነው ዜነብን ያገባት። ለልጅህ ስትል ደግሞ አሁን ቤናልን አግባት።
እህቴ በፈጠረሽ አምላክ ምንድን ነው የምትይኝ? ስለምንድን ነው የምታወሪው? ቆይ ንገሪኝ፣ ስለምንድን ነው የምታወሪው?
የምለው ነገር በሚገባ ገብቶሃል። ምን ችግር አለው? በቃ ተፈራርማችሁ ብቻ መጋባት ትችላላችሁ። ሰርግ አያስፈልግም። ከዛ ሴትየዋም ከሐሜት ነጻ ትሁን።
እህቴ ዘይነብ በተጋባን ጊዜ ታምነኝ ነበር እና የቤናል እዚህ ቤት መኖርንም ተቀብለው ነበር አይደል እንዴ? እና አሁን ምንድን ነው የምትይኝ ታዲያ እህቴ? ገና ከመፋታቴ ከቤናል ጋር ከተጋባሁኝ ንገሪኝ፣ እንዴት ብዬ ነው ዘይነብን ደግሜ የማያት?
መህዲዬ፣ ዘይነብ የለችም። ዘይነብ በቃ ፈታለች፣ አትመለስም። እሱን መቀበል አለብህ። ደግሞም ታያለህ፣ በ3 ቀን ውስጥ ሌላ ሰው ታገኛለች። ብቸኛ ሆና አታውቅም። ከአንዱ ወደ አንዱ መሄድ የለመደችው ነገር ነው። ታያለህ።
እስቲ ተይኝ እህቴ እባክሽ፣ ከላይ ላይ በቃ ውረጂልኝ።
የራስህ ጉዳይ።
አይ አይ፣ እንዲህ መጥፎ ነገር ብቻ የሚያሳስብሽ ለምን ይሆን እህቴ?
ቡርሃን፣ በአስቸኳይ መገናኘት አለብን።
ውይ አሁንስ በጣም ድክም ብሎኛል።
ውይ በጣም ነው የደከመኝ።
የእውነት እውነት ልሞት ነው።
ሻይ አምጥቻለሁ።
ኦ
ቢያንስ ሻይ ስንጠጣ ትንሽ ነቃ ያደርገናል።
አይ ሳኪኔ፣
ሴቶች
እናመሰግናለን ሳኪኔ።
አምላኬ፣ አንቺን በጣም ድክም ብሎሻል።
ነይ እማዬ፣ እዚህ ጋር ተቀመጪ።
ተቀመጪ። አይ
የቀሩትን ዕቃዎች ነገ ጠዋት ላይ እንወስዳቸዋለን። አሁን ደክሞኛል።
እሺ እሺ እሺ።
የቀሩትን ካርቶኖች እንክፈተው እንዴ? ውስጡ ምን እንዳለ ለማየት በጣም ጓጉቻለሁ።
ስሚ ውዴ፣ ከጠዋት ጀምሮ ግርም ስትይ ነበር። ስለ መህዲ አላወራሽም። በውስጥሽ አትያዥ ውዴ፣ አለበለዚያ አይወጣልሽም የኔ ውድ ልጅ።
ስለ እሱ ምንም አላስብም።
አታስቢ ዘይነብ፣ የሚታሰብለት ሰው አይደለም። ምንድን ነው እማዬ? አንቺ ትነግሪያታለሽ ወይስ እኔ ልንገራት?
ምኑን?
ምንም አይደለም ዘይነብ ልጄ። በቃ ካርቶኖቹን አምጭና እንያቸው። ውስጡ ያለውን ነገር እስካይ ድረስ ችኩል ብያለሁ።
እትዬ ሱልጣን፣ የሆነ የሆንሽው ነገር አለ እና እየነገርሽን አይደለም። እባክሽ ተይ። አሁን አንድ ቤት ውስጥ ነው የምንኖረው። አንድ ቤተሰብ ሆነናል። አዲስ ህይወትም እየመሰረትን ነው። በመሃላችን ምንም ሚስጥር አያስፈልግም። ከማናችንም ጀርባ ምንም ነገር አናድርግ። እሱ ነገር በቅቶኛል። ሚስጥር፣ ድብብቆሽ ምናምን ሰልችቶኛል። እባክሽ ማናችንም ምንም አንደባበቅ እባክሽ።
ሱልጣን፣
ግን ልጄ በጣም ታዝኛለሽ።
እማዬ ዘይነብ ልክ ናት። ይህን ነገር ካልሰማች ዕድሜ ልኳን ቢሆንስ ኖሮ በሚል ጥያቄ ነው የምትኖረው። ያ ልክ ነው። መህዲን ህይወቱን በነፃነት እየኖረ ነው። እሷ ታዲያ ለምን ትጎሳቆላለች? ቆይ ለምን መሆን የለበትም።
መህዲ በነፃነት እየኖረ ማለት ምን ማለት ነው?
ልጄ? እሷ ማለት የፈለገችው ቤናል ቤት ስትመጣ መህዲኖ ጋር መኖር ጀምሯል ነበር፣ ግን አሁን ትቶታል፣ ወደ ቤቱ ተመልሷል። ቤናል እዛ እንድትኖር ወስኗል። የሳኪኔን ክፍል እያዘጋጀላት ነው።
አይ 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 አይ፣ በፍጹም መህዲ በፍጹም እንደዛ አያደርግም። እዚህ ውስጥ የሙጅጋን እጅ አለበት፣ አያደርገውም።
እንግዲህ የሙጅጋን ልጅ ኖረበትም አልኖረበትም ምንም ለውጥ የለውም። ጀሚሌን ስጨቀጭቃት ዘይነብ ተስፋ መሰነቅ እንደሌለባት ነው የነገረችኝ።
ምን?
ብቻ እውነታው ያ ነው። ቆይ ምን ይደረግ? ልጃችን ሁለታችንም ባለንበት ትደግ ስትለው መህዲን ተስማማ። ልክ ነው።
በጣም ጥሩ።
እውነት ለመናገር እኔም እንደዚህ ይሆናል ብዬ አላሰብኩም ነበር፣ ግን ሙጅጋን ከባድ ተጽዕኖ ፈጣሪ ናት።
ግን እኔ የነበርኩበት ክፍል መግቢያው ይለያል። ቤቱ አንድ አይነት አይደለም፣ ይለያያል።
የእውነት መህዲ በጣም ያሳፍራል።
እኔ እዛ ቤት ባልኖር ራሱ ቤናል እዛ ቤት እንደማገባ ነበር የነገረኝ። በእነዚህ ጊዜያት ውስጥ ሀሳቡን ቀይሮ ይሆናል። ምን ማድረግ ይቻላል? ምንም ማድረግ አይቻልም።
እንደፈለገ ይሁን፣ ግን ከፈታሹ በ8 ሰዓታት ውስጥ ይህን ማድረጉ ትክክል ነው?
ከዚህ በኋላ ስለ እሱ አይመለከተኝም። የምኔ የእሱ ህይወት ነው።
ግን አያስደንቅም? አይ ለአመታት እቺ ሴት ብቻዋን ችላ ቆማለች እያሉ ሲሉኝ ነበረ። አሳፋሪዎች። በእርግጥም መገረም ያለባቸው ወንድ ልጅ ብቻውን ቢሆን ነበር። ወንዶች ከጀርባቸው የምትሆንና እንዲሁም የምታሻሻቸው ሴት ከሌለች በጭራሽ ብቻቸውን መቆም አይችሉም።
በጣም ልክ ነሽ፣ ልክ ብለሻል። በሕይወታቸው ውስጥ በአንድ ሴት ታቅበው መኖር ቢችሉ እንዴት ጥሩ ነበር።
አይ ወይዘሮ ናርሚን ጉድ እኮ ነው። ይገርማል። የእኔ ባይራም ራሱ በዛ ድህነቱ ራሱ ከሌሎች ጋር ይሄድ ነበር።
ምን እያልሽ ነው?
አዎ አታምኝም። ቢያንስ አንቺ እኮ ባልሽን ለገንዘቡ ብለው እንደፈለጉት እያሰብሽ ትጽናኛለሽ። አሁን ነው ምን ሊባል ነው እንዴ?
አክስት ሳኪኔ አንቺን ፍቺ ማድረግ እፈልጋለሁ እንዳትዪ ብቻ።
እውነቴን እኮ ነው።
እንዴት ይሆናል?
አባዬ ማገጥብሽ ነበርማ።
ቆይ እየቀለድሽ ነው እንዴ?
ልጄ ስታስቢው ረሚዝ ወንድምሽን ለምን የወለድኩ ይመስልሻል?
ሳኪኔ እውነትሽን ነው? ስለ እሱ እኮ ነግረሽን አታውቂም።
አልነገርኩሽም እንዴ? ዘይነብ አባትሽ ከሌላ ሴት ጋር ፍቅር ይዞት ነበር። በቃ ልጅቷን በጣም ነበር የሚወዳት። ከዛ ምን አደረግኩ? ሁለተኛ ልጄን አረገዝኩለት። ወንድ ልጅ ሲወለድለት፣ አዎ ለዛ ነው። ከዛ ምን ተፈጠረ? ተይ አታስቂኝ አንቺ። ያችን ሴት እርግፍ አድርጎ ተዋት፣ ልጅቷን ተዋት።
ወንድ ልጅ ሲወለድለት?
አዎ ወንድ ልጅ ስለሆነ ነው። ወንድ ባይሆን ኖሮ ምን እንደሚፈጠር አላውቅም ነበር።
ይህን ጥያቄ ለመጠየቅ በጣም እየፈራሁ ነው፣ ግን አባቴ አንቺ ላይ ማግጦብሽ ያውቃል እባክሽ እንዳፍራ አታርጊኝ።
ነበር እንዳትይን።
ልጄ ስታስቢው ታዲያ ማጋባት ለምን የጀመርኩ ይመስልሻል?
እማዬ
ወይዘሮ ሱልታን ከልብሽ ነው? አንቺም ላይ ተማግጦብሻል?
አዎ ወይዘሮ ነርሚን፣ የኔም ባል መንደር ውስጥ ካለች ከአንዷ ሴት ፍቅር ይዞት ነበር።
አዎ ልክ ነው።
ማንነቷን ራሴ አጣርቼ ደረስኩባት እና ሳውቅ ለባለቤቴ ፍቅረኛ ባሌን ሰጠኋት።
አላምንሽም። እንደዚህ ያለ ነገር ልታረጊማ አትችይም።
አይ ሳኪኔ፣ ይህን ትውስታ መለስሽብኝ። ይሄ እኮ ጉድ እኮ ነው። ብቻ የባለቤቴ ፍቅረኛ ባለቤት ከሁሉም የተለየ ታሪክ ነበረው።
አይ ምን እያልሽ ነው እማዬ?
ብቻ እላችኋለሁ ደህና አድርጎ ቀጠቀጣት።
እማዬ ይህን ማመን አልችልም።
አይ እንዲህ ነው የሆነው። ጉድ እኮ ነው። ውይ ሳኪኔ ውዴ።
አይ እማዬ ግን ለምን እስከ ዛሬ አልነገርሽንም?
ደግሞ ለምን እንደምትስቁ አልገባኝም።
እጄን ታጥቤ መጣሁ።
በጭራሽ አልጠበቅኩኝም። አባዬ እንደዚህ ያደርጋል ብዬ በጭራሽ። የእውነት ሁሉም አንድ ናቸው። ግን
አላለቅስም፣ አላለቅስም።
አልቅሺ፣ ቀለል ይልሻል።
ምንም የሚያስለቅስ ነገር የለም። ስለ ቤናል ግድ የለኝም።
አታስመሲ ዘይነብ። ኤጭ ምን አይነት ነገር ነው ዘይነብ? ጠንካራ እንደሆንሽ የምታስመሲው ነገር በጣም ሰልችቶኛል። እኔ ራሴ የመህዲ ቤት ሄጄ እቃዎቹን ሰባብሬ ለመውጣት እየቃጣኝ ነው። ቆይ እንዴት ነው የምትቋቋሚው?
ከፋሩቅ ጋር ስትወጪ ቤቱን አመሰቃቅለሽለት ነው የወጣሽው?
አላደረኩም። ባደርግ ደስ ይለኝ ነበር። በሰዓቱ በጣም ተናድጄ ስለነበር በፍጹም እንደዛ ላደርግ አልቻልኩም ነበር። ወደ እናቴ ቤት መመለስ ብቻ ነበር የፈለግኩት።
ስለዚህ ቤናልና መህዲ ማለት በቃ ተይው እባክሽ፣ አያገባኝም።
በሚገባ ያገባሻል የኔ ውድ። ልትቀኝባቸው ትችያለሽ ዘይነብ። ይሄ እኮ ያለ ነገር ነው። እኔን አትፈሪኝ። ቁጭ ብለን የልባችንን እያወራን አብረን ማልቀስ እንችላለን። እውነቱን ልንገርሽ አይደል፣ እኔ በሰሊንና በፋሩክ አሁን ድረስ በጣም ነው የምቀናው ጓደኛዬ።
ግን ከመህዲ ጋር መፋታት የፈለግኩት እኔ ነኝ። ስለዚህ በሚያደርገው ነገር መቅናት የለብኝም፣ ማልቀስም የለብኝም። በጣም ተበሳጭቻለሁ። ኤምኔ ቤናል፣ እኔ እዛ ቤት ውስጥ እያለሁ ራሱ መህዲን ለመቅረብ ስትሞክር ነበር፣ አይቻታለሁ። እናም መህዲ ይህንን በደንብ ያውቅ ነበር። ግን በሌላ መንገድ አትረጅኝ። በጣም የጎዳኝ ምን እንደሆነ ታውቂያለሽ? መህዲ ቤናልን መቀበሉ አይደለም፣ አሁንም በእነሱ እየቀናው መሆኔ ነው።
እሱም ቢሆን ያለ ነገር ነው ዘይነብ ውዴ። እንደ ማንኛውም ሰው ነው የሚሰማሽ። ሰው መሆንሽን ለምን አምነሽ አትቀበይም?
ኡፍ ኤምኔ፣ ከምንም በላይ ሰብአዊነቴ በጣም እየጎዳኝ ነው ያለው።
ሰላም። ብዙ አስጠበቅኩ እንዴ?
ለ20 ዓመታት ጠብቄያለሁ።
እዚህ የመጣሁት ለሌላ ነገር ነው። መህዲ ጋራዡን ሸጦታል። ስለዛ ላወራህ ነው የመጣሁት።
ለሚቀጥለው ይቅር።
እውነቱን ንገረኝ። እዚህ ነገር ውስጥ እጅ ካለበት አሁኑኑ ንገረኝ።
አንቺ ምንድን ነው መስማት የምትፈልጊው ሙጅጋን?
እኔ ላይ መጫወትህን አቁም። ከዚህ ነገር ጀርባ አለህበት የለህበትም? በቀጥታ መልስልኝ። እውነቱን ንገረኝ።
አስቸኳይ ነው ያልሽኝ ለዚህ ነው? ለዚህ ነው ልታገኘኝ የፈለግሽው?
አዎ።
እውነትሽን ነው?
ምን ያደረክ ነው?
እየሄድኩኝ ነዋ።
ቡርሃን፣ ምን ማድረግህ ነው? አንተ ምንድን ነው ያደረግከው? ምንድን ነው ያደረግከው? ቡርሃን፣ ምን ነካ? ቡርሃን፣ መኪናውን አቁመው። ቡርሃን፣ ቆይ አንተ
ሙጂጋን ደህና ነሽ?
አንተ ምን መሆንህ ነው? ለምንድን ነው አንተ ላይ ለመድረስ እንድሮጥ ያደረግከኝ? ከኔ ጋር ያለ ችግር ምንድን ነው? አሁን ደግሞ ከመህዲ ምን ቀረህ? መህዲ ላደረገው ነገር ልትበቀለው ፈልገህ ነው አይደል?
ቆይ ግን እስኪ ንገሪኝ፣ አንቺ ችግር ከማን ጋር ነው ሙጂጋንዬ? ራስሽ ላይ መጥፎ ነገር እንዲደርስ ነው የምትፈልጊው? ቆይ ግን ለራስሽ ግድ የለሽም?
አዎ የለኝም። አሁንስ ገባህ አይደል? ምንም የለኝም። ለራሴም ሆነ ለአንተ ምንም ግድ የለኝም ቡርሃን። ጥሩ ነገር ነው ያደረግኩት፣ ምክንያቱም እሱ ዋጋ ቢስ እንደሆነ ስለማውቅ። አንተ የምታፈቅራትን ሴት እና ደግሞ ወንድሟን የምታስጨንቅ ተራ ሰው ነህ።
ወንድም የምትዩ ሰው እኮ በጣም ትልቅ ሰው ነው የኔ ውድ። ጀሚሌ እህትሽ ናት። በመህዲ ምክንያት ሕይወቷ ተበላሽቷል። እሷም እንደኛ ናት።
የጀሚሌ ሕይወት ለምን ይበላሻል? በጣም ደህና ናት። እንደማየው ማየት የምትፈልገውን ነገር ብቻ ነው የምታየው።
ሙጅጋን፣ አንቺ ከናካቴው ማየት አትፈልጊም እንጂ ጀሚሌ ቢያንስ እንዳንቺ ፈሪ አይደለችም። እሷ ደስታዋን ለማግኘት ወደ ኋላ አትልም።
ምን ለማለት እየሞከርክ ነው?
ጀሚሌ አሁን ከኑህ ጋር ናት እና እንዳየሁት ከሆነ በጣም ደስተኛ ናት። እናም በጣም በቅርቡ ታገባዋለች። በዚህ ውሳኔሽ እዛ ቤት ብቻሽን ትበሰብሻለሽ።
ብቻሽን ትቀሪያለሽ።
ይኸው በቃ።
አህ ዘይነብ ልጄ፣ ረስቼው የቁጥር ከጠዋት ጀምሮ ሲጠራ ነበር።
ሄሎ ሳይሃን፣ ደህና ነኝ፣ ደህና ነኝ፣ አመሰግናለሁ። አዎ በመጀመሪያው ችሎታ በቃ። አረ ደህና ነኝ ይመስገነው። እውነትሽን ነው፣ በጣም ደስ ይላል። ሰይሃን ይኸውልሽ፣ ስሜን ግን ቃል አልገባልሽም፣ ግን እንደ ሁኔታው እናያለን። እስኪ እሺ፣ በጣም ደስ ይለኛል። በጣም ነው የማመሰግነው። ደህና አምሺ።
ማናት ልጄ? ምን ፈልጋ ነው?
ከቢሮ አንዷ ጓደኛዬ ናት። ልደቷ ነገ መሆኑን እየነገረችኝ ነው እና ከሌሎቹ ሴቶች ጋር ነፃ ሆና ማክበር ስለምትፈልግ ተቀላቀይን ነው የምትለኝ።
ሂጂ ልጄ፣ ይሄ ጥሩ አጋጣሚ ነው። ከስራ ባልደረቦችሽ ጋር ግንኙነትሽን አጠንክሪ፣ በዛውም ዘና ትያለሽ። ጥሩ አጋጣሚ ነው፣ ተዝናኚ።
ሂጂ ልጄ ማለት ምን ማለት ነው? ወይዘሮ ናርሚን ጠዋት ተፋታ ማታ ላይ ወጥታ ትዝናና እንዴ? ንገሪ፣ ምን ማለት ነው?
ሳኪኔ ሄዳ መዝናናት ብቻ እኮ ነው መዝናናት። ወጥታ ብትዝናና ምን ችግር አለው?
ወይዘሮ ናርሚን ወንድ ፍለጋ ነው የወጣችሁ ይሏታል። ውዴ የመታወቂያ ስምሽ ራሱ ገና አልተቀየረም። ደግሞ የፍቺው ጉዳይ ሙሉ በሙሉ ለመጨረስ አንድ ወር ይፈጃል አላልሽም? አሁንም ቢሆን በወረቀት የመህዲ ሚስት ነሽ ልጄ።
እማ መሄድ አልፈልግም፣ ግን እንድሄድ እያስገደድሽኝ ነው።
ልጄ እስቲ አንዴ አብረሽኝ ነይ።
እማ
ሳኪኔ፣ እስቲ በዚህ ሰዓት እንኳን ልጅቷን አትጨቅጭቂያት።
ቆይ ወይዘሮ ናርሚን አንዴ ቆይ እባክሽ፣ አንዴ ልጄን ብቻዋን ላዋራት እፈልጋለሁ። ነይ ወደዚህ፣ ነይ ወደዚህ፣ ነይ ነይ ነይ። ስሚ ልጄ፣ አንቺ የምታምኝበት ነገር ይለያል፣ እኔም የማምንበት ነገር ይለያል። እሱን አምናለሁ። አንድ ነገር ላስታውስሽ ልጄ፣ እዚህ ሀገር ውስጥ አንቺ የምትሰሪበት ትልቅ ህንፃ ውስጥ ያሉ ሰዎች አብዛኛዎቹ እንደኔ ነው የሚያስቡት ወይስ እንዳንቺ ነው? እውዴ ንገሪኝ።
እማ ብሄድም የምንሄደው ምግብ ቤት ነው። ልክ ለመዝናናት ክለብ ወይም ጭፈራ ቤት የምንሄድ አስመሰልሽው። ከፈለኩ ደግሞ አደርገዋለሁ። የማደርገውን ነገር በሙሉ እንደዚህ ቁጭ ብዬ ላስረዳሽ አልችልም። እባክሽ ተይ። ዓለም በጣም ተቀይራለች እኮ። እባክሽን ለማየት ሞክሪ።
አልተቀየረችም ልጄ፣ አልተቀየረችም። ሴት ሁሌም ሴት ናት፣ ወንድ ወንድ ነው። እኩል አይደለንም።
እማ
እውነቴን ነው የኔ ልጅ። ቢፈልጉም በምንም አይነት መልኩ ሊሆኑ አይችሉም። ስሚ፣ መህዲ ማታ ከቤት ቢወጣ በቃ ሐዘኑን ለመርሳት እየጨለጠ ነው ይሉታል። ግን አንቺ በዚህ ሰዓት ብትወጪ የሚሉት ነገር ከኔ በተሻለ ታውቂያለሽ። ሁሉም ሴት አፍ ውስጥ ነው የምትገቢው። እሱን መቼም ያየነው ነገር ነው። ስሚኝ፣ ይኸውልሽ ላጤ ሰው ባለትዳርና የፈታ ሰው አንድ አይነት አይደለም ልጄ፣ አስተውይ፣ አንድ አይነት አይደሉም።
በጣም አንድ አይነት ነገር ነው እማ፣ እመኚኝ። አንዳንድ ነገሮች ተቀይረዋል። አሁን ማህበራዊ ድረገጽ አለ። እንደዚህ ያሉ ሀሳቦች በግልጽ ውይይት ይደረግባቸዋል። ሰዎች እርስ በርስ ለመረዳዳት ይሞክራሉ። እባክሽ ዓይንሽን ግለጪ፣ አካባቢሽን ተመልከቺ። እባክሽ ቢያንስ ነገሩን ለመረዳት ሞክሪ።
ስለዚህ እኔ ብቻ ነኝ ኋላ ቀሯ?
እማ ኋላ አልቀረሽም። መለወጥ ስለምትፈሪ ነው። ልጅሽ እንድታዝን አትፈልጊም አይደል?
አዎ።
እሱን ተረድቼሻለሁ። እኔን ለመጠበቅ እየሞከርሽ ነው፣ ግን እባክሽን አንዳንዴም ዓለምን በእኔ ዓይን ለማየት ሞክሪ። ከዛ ይዛኔ እርስ በርስ ይበልጥ እንቀራረባለን። እመኚኝ፣ በደንብ እንግባባለን። እኔና እሱ እዚህ የደረስነው ሙጅጋን በየቀኑ ነገር ስለምታመጣ ነበር። እባክሽ አንቺም እንደሱ አትሁኝብኝ እባክሽ።
ጀሚሌ፣ ሸበጤ የቱ ጋር አስቀምጠሽው ነው? ጀሚሌ!
አቤት።
ጀሚሌ የት ነሽ? ጀሚሌ!
እዚህ ነኝ፣ እዚህ ነኝ፣
ስሚ፣ የት ነሽ እያልኩ ስጠራሽ ለምንድን ነው የማትመልሽልኝ?
እዚህ ነኝ። እያየሽ ነው። ለምንድን ነው እንደዚህ የምትጮሂው?
ገና መች ጮኩና ጀሚሌ፣ መች ተናገርኩሽና ነው? ብቻ እየሰራሽ ያለሽውን ቅሌት ራስሽ ንገሪኝ ጀሚሌ።
የምን ቅሌት ነው?
አንድ ጊዜ ብቻ ነው የምጠይቅሽ።
ከኑህ ጋር እየተዳራሽ ነው?
እየተዳራሽ ነው? ምን ማለት ነው? መዳራት ምን ማለት ነው?
እና ከሰውዬ ጋር ፍቅር ጀምራችኋል? ከሁኔታሽ ያስታውቃል። መልሶ አዎ ወይም አይ ነው። ስሚ፣ አዎ እንዳትይኝ። ኑህ ማለት እኮ ለመህዲ ወንድሙ ነው። መህዲን ልታሳብጁ ፈልገሽ ነው? የማናውቀው ሰው ቢሆን ችግር የለውም፣ ግን ኑህ ነው ወንድሜ። በጭራሽ ይሄን አይቀበለውም። ስሚ፣ ኑህ ደግሞ እዚህ ቤት በመጣ ቁጥር አብሮን ማዕድ ሲቋደስ በተቀመጠ ቁጥር ጀሚሌን እንዴት ነው የሚያያት እያለ ሊጨናነቅ ነው። እሺ
በቃ በቃሽ። ለምንድን ነው የማይመስል ነገር የምታወሪው? ምንድን ነው የምታወሪው? ኑ ፍቅር፣ ግድያ፣ ምንትስ ምንድን ነው የምትይው? ምንም እንደምትይ አይገባኝም። አምላኬ ሆይ ፍርሃት ትለቅብኛለች እንዴ? ደግሞ እኔ አንቺ ማዳመጤ ታውቂያለሽ እህቴ፣ ያ ነው የኔ ጥፋት። ኡፍ! አሁን ይሄን ከየት አመጣሽው? ሲጀምር ከየት ነው የሰማሽው?
ከየት ልስማው ከየት አያገባሽም። የምታደርጊውን እየተጠነቀቅሽ።
ይሄን ቡርሃን ነው የነገረሽ አይደል? ቡርሃንን አግኝተሽ ነው የነገረሽ?
እውነቱን ስለተናገረ ነው እሱ ላይ የምትለጥፊበት?
አይ አይ አይደለም፣ ምክንያቱም ስለማውቀው ነው። አውቃለሁ። ምክንያቱም ከትናንት ወዲያ የተፈጠረው ልንገርሽ። በጣም አዝኜ ሳወራ ነበር። እሺ፣ በመለየታቸው አዝኜ ነበር። ገባሽ? በመህዲና በዜነብ በጣም አዝኜ ስለነበር ከዛ ኑህ በቃ እንደተለመደው ኑህ ሊያጽናናኝ ሲሞክር ነበር እና የሆነ ሰው አይቶን ነበረ፣ በድብቅ ሲሰልለን ነበር። ግን የተለየ ነገር አልነበረንም። ያ ልጅ ተቃቅፈን ስላየን ለቡርሃን ሄዶ እንደነገረው ጠርጥሬ ነበረ። አሁን እስገባሽ አይደለ እህቴ? ከዛ ለአንቺ እንደሚነግርሽ አውቄ ነበር። ሁሉም ሰው በተሳሳተ መንገድ እንደሚያየው አስቤው ነበረ። ይሄው ያሰብኩትም እንደፈራሁት ሆነ። አንቺ ሌላ ነገር መስሎሽ ነው።
ጀሚሌ፣ እየዋሸሽኝ ከሆነ ግን መጥፎ ነገር እንደሚፈጠር እወቂ።
ተይኝ እባክሽ፣ ተይኝ ወደዛ። እስቲ ራስሽን ተመልከቹ። ምን ነበር ቃል የገባሽው? ንገሪኝ። ርቀቴን እጠብቃለሁ ያልሽው ነገር ምን ሆነ? ስንት ጊዜ ነው የተነጋገርነው? ግን አንቺ አሁንም ቡርሃንን እያገኘሽው ነው።
እኔና አንቺ አንድ አይደለንም እኮ ውዴ። አንቺ ምስኪን ነሽ፣ እኔ አደገኛ ነኝ።
ፈጣሪ ድረስ።
ሌላ ያልነገርሽኝ የረሳሽው ነገር ካለ አስቢበት ጀሚሌ። ብቻ እስከምታስታውሺ ድረስ ከክፍልሽ እንዳትወጪ።
አህ አውቄው ነበር። በመጀመሪያ ጀሚሌ፣ በመጀመሪያ ጀሚሌ፣ ቀጥሎ ኑህና ጀሚሌ፣ ቀጥሎ ኑህና ጀሚሌ። እባክህ አምላክ ይርዳኝ።
ሄሎ
ዘይነብ እንዴት አደርሽ? አልረበሽኩሽም አይደል?
አይ አይ አቶ ባሪሽ ተነስቼ ነበር።
ጥሩ። ስለ ወይዘሮ ናርሚን ጉዳይ መልካም ዜና እንዳለ ልነግርሽ ነው።
እውነትህን ነው?
አዎ፣ ስለ አቶ ኢክረም አንድ ፍንጭ አግኝተናል።
የት ነው ያለው?
እነግርሻለሁ፣ ግን በዝርዝር የምነግርሽ በጣም ብዙ ነገሮች ስላሉ አሁን መገናኘት እንችላለን?
ይቻላል። በቃ ቶሎ ለባብሼ በቶሎ እወጣለሁ። የት እንደምመጣ ብቻ ንገረኝ።
እሺ፣ አድራሻውን መልእክት እልክልሻለሁ።
እሺ፣ አመሰግናለሁ። በቃ እንገናኛለን። እማዬ፣ ሽታው በጣም ድንቅ ነው።
ምንድን ነው ልጄ? በጠዋት ወዴት ልትሄጂ ነው?
አቶ ባሪሽ ደውሎልኝ ነበር። ይኸውልሽ እማዬ፣ አባቴ ኢክረም ያለበትን አውቋል። እማ ግን እስክመለስ ድረስ ለእናት ናርሚን ምንም እንዳትነግሪያት እሺ። ልሂድና ስላለ ሁኔታ ላጣራ። በባዶ ተስፋ እንዳታደርግ። መጀመሪያ ሄጄ ነገሩን ላጣራ።
እሺ ልጄ፣ አታስቢ፣ ምንም ነገር አልነግራትም።
እሺ እሺ። ደግሞ ራስሽን ብዙ አታድክሚ።
እሺ እሺ እሺ። አምላኬ ሆይ በአሁኑ እድል ከኛ ጋር እንደምትሆን ተስፋ አድርጋለሁ። አምላኬ፣ ወይዘሮ ናርሚን በጣም ነው ደስ የሚላት። ፈጣሪ ይርዳን ይርዳን። አንተ ታውቃለህ።
ለእናታችን ቀጠን ያለ ሻይ። ምን ተፈጠረ?
እየተንቀሳቀሰች ነው እህቴ። ልጅ አሁን ጠንካራ እየሆነች ነው።
አይ አንቺ ሆድሽ ያን ያህል አልገፋም እኮ። ስለዚህ በስስት ነው መንካት ያለብሽ።
ከዚህ በላይ እንዴት ይተልቅ? ደግሞ ሐኪሙ ጎንሽ ሰፊ ስለሆነ ነው ብሎኛል።
እና እሱ ጥሩ ነገር ነው።
አዎ ለወሊድ ጥሩ ነው።
እንዴት አደራችሁ?
እንዴት አደርክ?
እንዴት አደርክ?
እሺ እህቴ ጀሚሌ የት ነች?
አሁን ትልቅ ነጋዴ ናት። በድካም ብዛት የወደቀች ይመስለኛል። እስካሁን ድረስ አልነቃችም። ስለዚህ እኛ እንብላ።
እሺ፣ ትተኛ ታያት በቃ።
መህዲ ይህ ውዴ፣ እንደምትወደው ቁርስ አዘጋጅቼልሃለሁ። እንደ ሁልጊዜው እንደምትወደው ሻይም ፈልቷል። እና ወንድሜ ልጅህ በሰላም ተወልዳ አድጋ ከዛ ጠዋት ላይ ለአባቷ በራሷ እጅ ቁርስ እንድታበላ እመኝልሃለሁ።
አዎ እንደ ፈጣሪ ፍቃድ ያንን አብረን እናየዋለን እህቴ።
አሜን።
እሺ ልጅህን ማን ብለህ ለመሰየም አሰብክ? ያሰብከው ስም አለ? እስኪ ንገረኝ። ልጅ ስሙን ይዞ ነው የሚወለዱ ይባላል።
እኔ ሊዲያ ወይ ላዲን አስቤያለሁ፣ ግን አላውቅም። አንተ ምን ታስባለህ መህዲ?
አንቺ ይሄ ምን አይነት ስም ነው? ለማንኛውም እኔ ሀሳብ አለኝ። የእናቴን ስም እናውጣላት፣ ዘሊሃ። እናቴም ስትሰማ ደስ ይላታል። ደግሞም የቤተሰባችን የመጀመሪያ የልጅ ልጅ ናት።
ሙጅጋን የቤተሰባችን የመጀመሪያ የልጅ ልጅ ያስሚን ናት። ከዛ ዲላራም አለች። ስለዚህ የልጃችን ስም እናትየው ደስ ያላት ይሁንላት። ለእኔ ምንም ቢሆን ለውጥ የለውም።
አመሰግናለሁ መህዲ።
ሄሎ፣ አቤት።
መህዲ፣ ላዲ ነኝ። አሁን ነው ከስብሰባ የወጣሁት። ወደ አዲሱ ሱቅህ እመጣለሁ። የደብዳቤው ዝርዝር መዘጋጀት አለበት። የሚመች ከሆነ አሁን ለመገናኘት እንችላለን።
እሺ፣ ችግር የለውም። አሁኑኑ እመጣለሁ። እዛው እንገናኛለን።
እሺ በቃ እጠብቅሃለሁ።
በቃ የተባረከ ይሁንላችሁ።
ማናት የደወለችው? የሴት ድምፅ ነው የሰማሁት። ዜነብ እንዳልሆነች ተስፋ አደርጋለሁ።
ማታ እንገናኛለን እኮ እህቴ። የምትፈልጊው ነገር ካለ ደግሞ ደውዪልኝ።
እሺ ልጄ፣ በል በቃ ቻው፣ ደህና ዋል። በአዲሱ ሱቅ እንኳን ደስ አለ። ፈጣሪ አብዝቶ ይባርክህ የኔ ውድ ወንድም። ፈጣሪ ከመጥፎ ነገር ይሰውርህ ውድ ወንድሜ።
እህቴ ማናት የደወለችው? እኔም ድምጿን ሰምቼዋለሁ። ሌላ ሴት ናት። አዎ ሱቅ እንገናኝ ምናምን ነው ያለችው።
አንቺ የምትንከረፈፊ ከሆነ የሚፈጠረው ይሄ ነው።
ከዚህ በላይ ምን ልናገር? በግዴታ አልጋ ላይ አብሬው ልወጣ ነው እንዴ?
ያው አትችይም፣ ግን ካላደረግሽው ተመልከች። ሰልፍ ይዘው በጉጉት እየጠበቁ ያሉ አሉ። መህዲ አሁን ነፃ ነው፣ አያምልጥሽ። እሺ ነፍሰ ጡር ስለሆንሽ እንኪ ማር በወተት ጠጪ።
አይ ምንም አላሰኘኝም። የምግብ ፍላጎቴ ጠፍቷል።
ብይ፣ አቅም ይሆንሻል እና ያበረታሻል።
እንዴት አደርክ አቶ ባሪሽ? አቶ ባሪሽ ደህና አደርክ? እንዴት አደርክ?
ዘይነብ ይቅርታ፣ በመጽሐፉ ተመስጬ ነው። እንኳን ደህና መጣሽ።
አመሰግናለሁ። በፊት ላይ ሰው ሁሉ ተኝቶ ሳለ በጧት እነሳና የምወደው ካፌ ሄጄ እቀመጣለሁ። የምወደው ሙዚቃ እየሰማሁኝ የምወደው መጽሐፍ አነብ ነበር። አንተን ሳይ ያንን ጊዜ ነው ያስታወሰኝ። ራሴን በጣም ነው የናፈኩት።
ስለዚህ ህይወቴ የተወጠረ ነው እያልሽ ነው ዘይነብ? እኔ ትልቅ ድርጅት ነው ማስተዳደር። በአጠቃላይ ህይወቴ በስራ የተወጠረ ነው። ስለዚህ ይሄ የአእምሮ ምርጫ ነው። ግን ደግሞ ለራሴ እንደዚህ አይነቱን ጊዜ መስጠት ካልቻልኩ የትኛውንም ነገር በትክክል ማድረግ አልችልም። ሁሉንም ሰው እንደ ጠላቴ ነበር የማየው። አንቺም ቤተሰቤንና በዙሪያ ያለውን ሰው ሁሌም እንደ ጠላቴ ነበር የማየው ዘይነብ። እናመሰግናለን። መቼም ቁርስ አልበላሽም ብዬ ለሁለታችንም አዝዣለሁ። ስለ ጉዳዩ ደግሞ እየበላን እናወራለን።
እሺ፣ አመሰግናለሁ።
ላንቺን ያመጣሁልሽ ቤናል።
አይ እህቴ፣ እኔ አልፈልግም፣ ይበቃኛል።
ለእርጉዝ አንድ ብርጭቆ ሻይ በቂ ነው አይደል?
ጀሚሌ እንዴት ነሽ? ከሆስፒታል ውጤቱን ተቀብያለሁ። ወደ አዲሱ ሱቃችን ስሄድ በዛው ውጤቱን ለማዘጋጃ ቤት ሰጥቼ አልፋለሁ። ትንሽ ጊዜ ነው የቀረው።
ምንድን ነው? ማን ነው እንደዚህ ፈገግ የሚያስብል መልእክት የላከልሽ?
እትዬ ሱልጣን ናት። የሆነ አስቂኝ የሆነ ጽሁፎች እየላከችልኝ ነው የምታስቀኝ። ለዛ ነው።
አሳይንና እኛም እንሳቃ።
አልችልም፣ አጥፍቼዋለሁ።
መቼም የምትልክልኝን ነገር በሙሉ ካስቀመጥኩት ስልኬ ይሞላል። መቼም ይገባሻል። በሉ መልካም ምግብ ይሁንላችሁ። እጅሽን ይባርከው።
እህቴ፣ ሰሞኑን ጀሚሌ ምን ሆናለች?
አንቺም ይሄንን አስተውለሽዋል አይደል? የሆነ ነገርም አለ።